بسم الله، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ዛሬ የምንገኘው ቢኢዝኒላህ ክፍል 2 የተውሂድ ትምህርት ፕሮግራማችን ላይ ነው የሚሆነው። እንግዲህ እንደምታስታውሱት ክፍል 1 ላይ ከተማርነው ነው የምናነሳው። እንግዲህ ተምረን ያቆምንበት ቦታ አለ፣ ማስረጃ ለመጥቀስ ተዘጋጅተን ነው ማለት ነው። ጠይብ፣ ለማስታወስ ያክል አራት መሰረታዊ ነገሮች ጠቅሰናል። አልዕልም የመጀመሪያው እውቀት መፈለግ ነው፣ መማር። በመቀጠል መስራት ነው ባወቅነው ነገር። ሶስተኛው በሰራነው ነገር ላይ ዳዕዋ ጥሪ ማድረግ ማስተማር ማለት ነው። አራተኛውና የመጨረሻው ሶብር ማድረግ፣ በሚደርሱብን ማንኛውም ሙሲባዎች በዳዕዋ ስራ በዕልም ስራ ላይ ማለት ነው መታገስ እንዳለብን ተምረናል ባለፈው ላይ ማለት ነው። ጠይብ፣ ለእነዚህ ለአራት መሰረታዊ ጉዳዮች ላይ ማስረጃ ለማቅረብ ቢስሚላህ ራህማን ራሂም ወልዐስር። ጠይብ፣ አላህ ስብሓነሁ ወተዓላ ምሎ ይጀምራል። እንግዲህ ተምሎ የሚጀመርበት ነገር ሁሉ የነገሮችን ክብደት ለማሳየት ለማስተማር ነው። እንኳን አላሁ ተባረከ ወተዓላ እኛ በአቅማችን አንድን ነገር ክብደት ለመስጠት ለማግዘፍ ምለን እንጀምራለን። ስለዚህ እስኪ አላህ ስብሓነሁ ወተዓላ ምሎ የጀመረው ነገር ምን ይሆን? አብረን እንከታተለው። ወልዐስር በጊዜ እምላለሁ ይላል አላህ። እንግዲህ ዐስር ወልዐስር ያለው ብዙ ተፍሲር ይኖረዋል። በዐስር ሶላት በራሱ ሊሆን ይችላል። በዐስር ሶላት ጊዜም ሊሆን ይችላል። ለማንኛውም እኛ በጊዜ እምላለሁ ያለውን እንመርጣለን። ምክንያቱም ለጊዜ ትልቅ ቦታ ለመስጠት ነው አላህ ስብሓነሁ ወተዓላ በጊዜ የማለው ማለት ነው። ኢነል ኢንሳነ የሰው ልጆች በሙሉ ለፊ ኹስር በከሳራ ውስጥ ነው ያሉት ይላል። የሰው ልጅ ከስሯል፣ በከሳራ ውስጥ ነው ያለው ይለናል። ጠይብ፣ ኢለ ለዚነ እነዛ ሲቀሩ ሌላው በሙሉ ከስሯል ይላል። እነማን ናቸው? አመኑ ኢማን ያላቸው ካወቁ በኋላ ወደ ኢማን የመጡ። ኢማን ማለት እንግዲህ ዘርፉ ብዙ ነው፣ በብዙ ይተረጎማል። ኢንሻአላህ ቀጣይ ላይ እናየዋለን። በአላህ ስብሓነሁ ወተዓላ ማመን፣ በመልእክተኛው ማመን፣ በሸሪዓው ማመን ብዙ ዘርፍ አለው። እነዛ ሲቀሩ በሙሉ ከስረዋል ይላል አላሁ ስብሓነሁ ወተዓላ። ወዓሚሉ ሷሊሓት አምነው ዝም ያሉ ቁጭ ያሉ አይደሉም። ወዓሚሉ የሰሩ፣ አሷሊሓት መልካምና በጎ ስራዎችን የሰሩ ሲቀሩ የሰው ልጆች ከስረዋል ይላል። ወተዋሰው የተመካከሩ፣ እርስ በርሳቸው ወስያ የተደራረጉ የተመካከሩ፣ በምን? ቢልሐቅ በሐቅ ነገር ላይ፣ ሸሪዓው በሚፈቅደው ነገር ላይ ስለ ሸሪዓ የተመካከሩ። ወተዋሰው አሁንም የተመካከሩ ሲቀሩ ቢሶብሪ በሶብር ላይ ታገስ ታገሺ በመባባል የተመካከሩ ሲቀሩ በሙሉ የሰው ልጅ ከስረዋል ይለናል። ጠይብ፣ ይህ ማስረጃ ለምን ለምን ነው የሚሆነን? በመጀመሪያ አመኑ ያለው ለዒልም ነው። እንዴ ኢማን የሚኖረው ስናውቅ ነው፣ ስንማር ነው። ለዒልም ማስረጃ ይሆናል። ወዐሚሉ ሷሊሓት መልካም ስራዎችን የሰሩ የሚለው ደግሞ ወልዐመሉ ቢሂ ወደ ተግባር መንቀሳቀስ ለሚለው ማስረጃ ይሆናል። ወተዋሰው ቢልሐቅ በሐቅ ነገር ላይ የተመካከሩ ዳዕዋ የተደራረጉ የሚለው አዳዕወቱ ኢለይህ ላለው ይሆነናል ማለት ነው። ወተዋሰው ቢሰብር እንግዲህ በሶብር ላይ የተመካከሩ ስለ ሶብር የተወያዩ ወስያ የተደራረጉ ያለው ደግሞ አሰብሩ ዐለል አዛ ፊህ ይለናል። ወደኋላ መለስ ብለን ስናየው ለዒልም፣ ለዐመል፣ ለዳዕዋ፣ ለሶብር እንግዲህ እነዚህ አራት የቁርአን ላይ የጠቀስናቸው ማስረጃ ይሆኑናል ማለት ነው። ኢንሻአላህ እንግዲህ አላህ ከከሳራ ያውጣን። አላህ እነዚህን ተግባሮች የምንፈጽም አድርጎን ከከሳሪዎች እንዳንሆን ዱዓ ያስፈልጋል። አላህ ይወፍቀን ማለት ነው። ጠይብ፣ ቃለ ሻፊዒዩ ምን አሉ? ኢማሙ ሻፊዒ፣ እንግዲህ ስለ ኢማሙ ሻፊዒ ምንም ማብራራት አያስፈልገኝም፣ ሁላችሁም ታውቋቸዋላችሁ። ረሒመሁላህ፣ አላህ ይዘንላቸውና ባለመዝሀብ ናቸው፣ ትልቅ ሼክ ናቸው። ምን አሉ? ለው ማ አንዘለ ላህ፣ አላህ ባያወርድ ኖሮ፣ አላህ ባያወርድ ኖሮ፣ ما ማለት እቺ ለናፊያ ነው የምንጠቀማት። ምንድን حجة ማስረጃ ከቁርአን ባያወርድ ኖሮ፣ على خلقه በኸልቁ ላይ በፍጥረታቱ ላይ ባያወርድ ኖሮ፣ إلا هذه السورة ይችን ሱራ ብቻ፣ ሱረቱል ዐስርን ብቻ ብዙ ነገር ስለጠቀለለች لكفتهم ትበቃ ነበር። በማስረጃ በኩል ኢማንን ይዛለች፣ መልካም ስራን ይዛለች፣ ዳዕዋን ይዛለች፣ ሶብር መታገዝን ይዛለች እና ይቺ ብቻ ወርዳ ብትቀር በቂ ነበረች ይላሉ። የሱራዋን ክብደት ለመግለጽ ሲፈልጉ ኢማሙ ሻፊዒ ረሒመሁላህ። ቡኻሪ ምን አሉ? وقال البخاري رحمه الله። እንግዲህ ኢማሙ ልቡኻሪ የማያውቅ ሰው አይኖርም ብዬ ነው የማስበው። ትልቅ ሼክ ናቸው። በሀዲስ ዘርፍ ላይ ብዙ ያኒ ትግል ያደረጉ ሼክ ናቸው። ኪታብ አላቸው። ኢንሻአላህ እነሱንም ኪታብ መቅራት ይጠበቅብናል። ረሒመሁላህ፣ አላህ ይዘንላቸውና باب ይላሉ። እንግዲህ የዕልም ባባቸውን ሲከፍቱ ምን አሉ? العلم ዒልም እውቀት አሉ። قبل القول والعمل፣ قبل ማለት በፊት ማለት ነው። القول ከንግግር በፊትም والعمل ከተግባር ከስራም በፊት ማን ይቀደማል እያሉ ነው። ዒልም ይቀደማል አሉ። ባባቸውን የዒልም በራቸውን ሲከፍቱ በዒልም ነው የጀመሩት ማለት ነው። እና ለዒልም ትኩረት እንድንሰጥ ነው። ወደሊሉ ቀውሉሁ ተዓላ፣ ዝም ብለው አይደለም ኢማሙል ቡኻሪ ይሄን ያሉት፣ ማስረጃ ጠቅሰው ነው። የአላህ ስብሓነሁ ወተዓላ ንግግር ፈዕለም ይላል አላህ፣ እወቅ ማለት ነው። ሁሉንም ይመለከታል። አነሁ ይሄ የምታውቀው ነገር ነገሩ ላኢላሃ ኢላህ የለም ሊመለክ የሚገባው በሰማይ በመሬት ማንም አካል የለም ኢላላህ ከአንድ አላሁ ስብሓነሁ ወተዓላ በቀር ማለት ነው። እንግዲህ መጀመሪያ ላይ ነፊ እናደርጋለን፣ ከዛ ኢስባት ማለት ነው። ወዳው ነው እንግዲህ። ጠይብ፣ ወስተግፊር ለወንጀልህ ይቅርታ ጠይቅ፣ እስትግፋር አድርግ። ለምን? ሊዘንቢከ ለወንጀልህ ማለት ነው። ወስተግፊር ተመለስ፣ ይቅርታ ጠይቅ፣ እስትግፋር አድርግ፣ ሊዘንቢከ ለሰራኸው ወንጀል ይላል አላሁ ስብሓነሁ ወተዓላ። ጠይብ፣ ፈበደአ ጀመሩ ማለት ነው። ጀመረ ቢልዕልሚ በዕልም ቀብለ አልቀውሊ ወልዐመል። እንግዲህ በዕልም የጀመረው ከንግግርም ከስራም በፊት ነው ማለት ነው። አላሁ ስብሓነሁ ወተዓላ እንግዲህ ፈዕለም ኢዕለም ማለት ነው። በዕልም ነው የጀመረው ከንግግራችንም በፊት ከስራችንም በፊት ማለት ነው። እንግዲህ ዒልም ትልቅ ለመሆኑ የሚያስረዳን የትምህርት ፕሮግራም ነው። ልብ ብላችሁ ተከታተሉት። ኢንሻአላህ በሰማነው የምንጠቀም አላህ ያርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።